ሰላም ሰላም፣ ሻሎም ሻሎም፣ Hola, cómo estamos? እንደምን አላችሁልኝ? ደህና ናችሁ ወይ? አሰላም አለይኩም፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ በጣም ደህና ነኝ። በያላችሁበት ሁላችሁም ደህና እንዳላችሁ በሰላም እንደሆናችሁ እምነቴ ነው። ዛሬ ደግሞ ሙስሊም ሊቃውንቶች ቅራኔና ትግል፣ የሙስሊም በሉት፣ የሙስሊም ሊቃውንቶች ቅራኔና ትግል። በእውኑ ሙስሊሞች አላህን ያውቁታል ወይ ብል ይሻል ነበር። በእውኑ ሙስሊሞች አላህን ያውቁ፣ አምላካቸውን የማያውቁ ፍጥረታት አሉ ቢባል ሙስሊም ወገኖቻችን ናቸው። እንግዲህ በተለይ የተማረው ማለት ነው። እንግዲህ ዝም ብዬ ያለውን የኢትዮጵያ ሙስሊም ማለት አይደለም። የተማሩና ሊቅ የሆኑ አረብ ሀገር ኑረው በሳውዲ ተምረው በታላላቅ የሙስሊም ዩኒቨርሲቲዎች ተምረው በአልአዛር ዩኒቨርሲቲ በግብጽ ተምረው በትላላቅ ትምህርት ቤቶች ተምረው ትልቅ ቦታ ያሉት ለምንድን ነው የሚቃረኑት ነው። እንግዲህ የሙስሊም ሊቃውንት አምላካቸውን ካላወቁት እንዴት ተራው ሙስሊም እንዴት ያውቀዋል ብንልስ? ሙስሊም ሊቃውንቶች አምላካቸውን ካላወቁት ታዲያ ተራው ሙስሊም እንዴት ያውቀዋል ነው። ይህ እንደምታውቁት የሰሜን አሜሪካ አሁን ኃላፊ ሆኖ ጺሙን ሁሉ ተላጭቶታል። ያሲር ቃዲ ነው። ዶክተር ያሲር ቃዲ፣ ሸህ ያሲር ቃዲ ነው የሚለውን እንስማ። እንግዲህ ቀደም ነው፣ አሁን እንዳሁኑ እንትን ሳይል ብዙ ጊዜ አቀርበዋለሁ። ብቻ እንግዲህ ተረጉመዋለሁ እሱን ግን እስኪ ከሱ እንስማ።
Whatever Allah says, whatever the Prophet ﷺ says, we believe in it and we affirm it without thinking too deeply.
ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ማንኛውንም እሳቸው የሚሉትን ነገር ሳናስብ ሳናንሰላስል ምንም ዝም ብለን አይናችን ጨፍነን ነው የምንቀበለው። በቃ እሳቸው ያሉትን አናስብበትም፣ አናሰባስብበትም። ምን ይሁን ምን ይሁን ነቢዩ ያሉትን ዝም ብለን ነው የምንቀበለው።
About the actuality of this action.
I think that's just dumb.
ይህ ደግሞ ሙፍቲ ይባላል። ያው የእስልምና ትልቅ ቦታ ያለው ማለት ነው። ስሙ ሙፍቲ ነው የሚባል፣ በለንደን በተለይ ዳዋ በማስተማር የእስልምናን ዳዋ እንትን በማለት በከፍተኛ ደረጃ የሚያስተምር ነው። የደደቦች አባባል ነው ይላል። ደግሞ እንዴት እንደ እናስበን ነው እንጂ እኛ ምን እንትን የምንለው ምናምን ብሎ ነው። ይሄ dumb ነው፣ የዲዳዎች ቋንቋ ነው ይሄ የሚናገረው ይላል።
شيخنا
ይህ ደግሞ ምን ይላል? ሸህ፣ I have heard it is true that Sunnis describe Allah as having material body። እና ምንድን ነው የሚለው? ሸሁን ነው የሚጠይቀው። ሱኒዎች አላህ አካል material body እንደ ሰዎች አካል ያለው አምላክ እንደሆነ ሲሉ ሰምቻለሁ። እስቲ ሱኒዎች የሚሉት ልክ ናቸው ወይ? ይሄ እንግዲህ ሺዓ ነው፣ ጥያቄ እየጠየቀ ነው።
أنا حسب ما سمعت أن صدق البكريين يجسمون الله، هل هذا الكلام يعني صحيح؟
እውነት ነው ወይ? Proof አለ፣ ማረጋገጫ አለ ወይ? እስቲ አብራራልኝ። አላህ አካል አለው ወይ? እንደኛ አካል እጅ፣ እግር እንትን አለው ወይ ነው የሚለው።
هل اكو دليل إذا تقدرون توضحون لنا؟
In Surah Sad, Surah number 38, ayat number 75, Allah mentioned that we made Adam by our hands.
ቁርአን ጥቅስ ጠቅሶ ነው። ህንድ ነው ደግሞ፣ የህንዳዊ ሸህ ነው። አላህ በእንትንን አዳምን በእጃችን የሰራ ነው አለ። በእጃችን ሰርተናል አለ። ብዙ ጊዜ አላህ እኔ ብሎ አያውቅም፣ እኛ ነው የሚለው እና በእጃችን የሰራ ነው አለ። Our hands means our የእኛ እጅ ማለት ነው።
If you read Surah Zumar, Surah number 39, ayat number 67, Allah said
39 67 ደግሞ አላህ እንዲህ ይላል ቁርአን
that the heavens will be folded up in my right hand.
በቀኝ እጄ ሰማያትን እጠቀልላለሁ እጠቀልላቸዋለሁ ይላል አላህ በቀኝ እጄ።
If you read Surah Qalam, Surah number 68, ayat number 42, the shin of Allah is mentioned.
ሱራ 68 32 68 32 ላይ ደግሞ የአላህ ቀኝ እግር የእግር ግንባር ማለት ነው። Shin ማለት shin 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 shin። Okay፣ እስኪ ላምጣላችሁ እንዲገባችሁ በበለጠ። የአላህ የእግር ግንባር ተገልጧል። Shin body part, body part, shin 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 ፈልጌ ስለነበረ ነው። ይሄ shin የሚባለው ያላህ ይሄ ማለት ነው። የእግር ግንባሩ ይሄ shin ይባላል። ያላህ shin፣ ያላህ የእግር ግንባር፣ ይሄ ያላህ የእግር ግንባር ተነግሯል። Shin of Allah፣ ያላህ የእግር ግንባር ተጠቅሷል ይላል 68 32፣ ቁርአን 68 32 ላይ። እሺ።
If you read Surah Rahman, Surah number 55, ayat number 27, and Surah Lail, Surah number 92, ayat number 17, 18, 19, and 20, the face of Allah subhanahu wa ta'ala is mentioned. If you read Surah
ግንባሩ ተገልጧል። ብዙ የቁርአን ጥቅሶች፣ ብዙ የቁርአን እንትን ነው የጠቀሳቸው። ግንባር ደግሞ የአላህ ጣቶች ተገልጠዋል በቁርአን ላይ።
Sorry, the fingers of Allah are mentioned. So all this are a direct indication that Allah has got a shape.
ይሄ የሚያሳየው አላህ አካል እንዳለው፣ እግር፣ እጅ፣ የእግር ግንባር እንዳለው ነው።
ይሄ ደግሞ ሌላ የታወቀ ሸህ ነው።
In the Quran that he has a face. Allah
ግንባር አለው። በቁርአን አላህ ግንባር እንዳለው ተገልጧል።
In the Quran that he has two hands.
ሁለት ቀኝ ሁለት እጆች እንዳሉት ተገልጧል።
When he addressed Iblis, Satan,
ኢብሊስን ሰይጣንን አላህ ሲናገረው እንዲህ ነው ያለው።
he told him, "What prevented you from prostrating to what I have created with my two hands?"
ለምንድን ነው እኔ በሁለት እጄ ለፈጠርኩት ፍጡር ከመስገድ፣ ለፍጡር እኮ ነው፣ በሁለት እጄ ለፈጠርኩት ፍጡር ያልሰገድከው ለምንድን ነው? ሸይጣንን ነው፣ እብሊስን ይላል። በሁለት እጆች።
So this is what Allah described himself. Allah says in Surah Al-Qalam that on the day of judgment, Allah Azza wa Jal would uplift and show his leg. ويكشف عن ساق ويدعون إلى السجود. And they are called to prostrate, and everyone prostrate.
በመጨረሻው በፍርድ ቀን አላህ ብድግ ይልና የእግሩን ግንባር ለሰው ሁሉ ያሳየዋል። ያኔ ሁሉ ይሰግዳል። ምን ነው ያሳየው? የእግሩን ግንባር አሳይቶ ይሰግዳል። ይሰግዳል።
Except the hypocrites. All the believers would prostrate, and the hypocrites would try to prostrate, and their back goes one piece, and they will be thrown into hell.
አዎ፣ እንትኖች አማኞች ይሰግዳሉ። እንትኖች ደግሞ እንደዚህ ለ hypocrite የሆኑት፣ የአማኝ የሆኑት፣ አላህን ያላመኑ ደግሞ እንደዚሁ ሊሰግዱ ሲሉ በጫንቃቸው ተወስደው በንፋስ ወደ ሲኦል ይጣላሉ። ወደ ጀሀነም ይወሰዳሉ።
Allah tells us about himself subhanahu wa ta'ala that he has an eye. The Prophet tells us that Allah Azza wa Jal has fingers.
ቁርአን እንትን አላህ እጆች እንዳሉት፣ Prophet መሐመድ ደግሞ ሰለላሁ ዐለይሂ ወሰለም አላህ ጣቶች እንዳሉት ነግረውናል። ይሄ ደግሞ ሌላ ሸህ ነው።
Quran says that Allah has one eye, and another ayah says he has multiple eyes.
የእንትን የእስልምና እንትናችን አላህ አንድ አይን እንዳለው ይናገራል። ሌላ ቦታ ላይ ደግሞ ብዙ አይኖች እንዳሉት ይናገራል አላህ። ስለዚህ አንዱ መረጃችን አንድ አይን አለው፣ በሌላው መረጃችን ደግሞ ብዙ አይኖች አሉት።
And both of Allah's hands are right hands.
አላህ ሁለት እጆች አሉት፣ ሁለቱም የቀኝ እጆች ናቸው። ሁለቱም የቀኝ እጆች ናቸው።
The hadith says very clearly that both his hands are right.
We believe
ሀዲቶች በግልጥ እንደሚያስተምሩን፣ የሀዲቶች መጽሐፍቶች ማለት ነው፣ ሳሒህ ቡኻሪ፣ ሳሒህ ሙስሊም እና ሌሎችም እንደሚያስተምሩን የአላህ ሁለት የቀኝ እጆች እንዳሉት ነው። ሁለት እጆች አሉት፣ የቀኝ እጆች ናቸው።
That both of the hands of Allah are what? Huh?
ይሄ እያስተማረ ነው። መጽሐፍ የሚያስተምረን የአላህ ሁለት ቀኞች፣ sorry ይቅርታ፣ የአላህ ሁለት እጆች በየት ይገኛሉ? የት ይገኛሉ? ጥያቄ ነው ለሙስሊሙ ሁሉ እያስተማረ ነው መጽሐፉ። ያው በየት ነው የሚገኙት? የአላህ ሁለት እጆቹ በየት በኩል ይገኛሉ?
كلتا يديه يمين.
ያሚን በቀኝ፣ يديه يمين ቀኝ እጆች፣ ሁለቱም በቀኝ እጆቹ ናቸው።
Right. How? I don't know.
እንዳትጠይቀኝ እንዴት ነው? እኔም አውቀው ነገር የለኝም። አላህ ሁለት የቀኝ እጆች አሉት አሉ። እንዳትጠይቀኝ፣
Don't try.
እንዳትሞክረው፣ እንዳትሞክረው፣ እንዳትጠይቀኝ፣ እንዳትጠይቀኝ። አላህ እጆች አሉት አሉት ብያለሁ። ቀኝ እጆች ብሏል ብሏል። እንዴት እንዳትጠይቀኝ፣ እንዳታደርገው።
Surah Qalam, Surah number 68, ayah number 42. The shin of Allah is mentioned.
እንግዲህ ቅድም ያለውን ነው የሚደግመው። የ68 32 ላይ የአላህ የእግር ግንባር ተነግሯል። ይሄ ደግሞ ሌላ ሸህ ነው። በቃ።
Saq here refers to Allah's shin.
የአላህ shin እንዳለው፣ የእግር ግንባር እንዳለው ሁዳ የሚባል ፕሮግራም አለው። ሁዳ ትምህርት እንትን ነው የታወቀ፣ እንደ Peace TV ወይም ደግሞ እንደ ዶክተር ዛኪር ማለት ነው፣ የታወቀ ነው። ሁዳ ፕሮግራሙ አረበኛ አለው፣ እንግሊዘኛም አለው። ብዙ አደምጣለሁ ማለት ነው። እና የአላህ shin እግር ግንባር ተነግሯል።
He has a leg.
On the day of judgment, Allah Azza wa Jal would uplift and show his leg.
በፍርድ ቀን አላህ እግሩ ግንባሩን ገልጦ ያሳያቸዋል። አላህ ምኑን? የእግር ግንባሩን ገልጦ ያሳያቸዋል። ይህን ነው ለዚህ የጠየቀው። ሸህ እስቲ ያብራራልኝ። ሱኒዎች እንዲህ crazy ዎች ከሆኑ እኛ ደግሞ እንትኖች ሱኒ ያልሆንነው እንዴት ነው እንትን የምንለው? እንዴት ነው የምናየው ነው።
أنا حسب ما سمعت أن صدق البكريين يجسمون الله، هل هذا الكلام يعني صحيح؟
እና ይሄ መረጃ አለ፣ እውነት ነው? እስቲ አብራራልኝ ይለዋል።
وهل أكو دليل إذا تقدرون توضحون لنا؟
الجواب هو نعم.
ምን ይላል? አዎ እመልስልሃለሁ። The answer yes፣ መልሱ እውነት ነው። አዎ፣ ይህን ባለፉት አስተምህሮቶች በግልጽ source እንትን መረጃ በያዘ እንትን አቅርቤያለሁ፣ እውነት ነው ይላል።
ونقلنا هذا الأمر في محاضرات مفصلة بالأدلة والمصادر، وجلها من الصحاح يعني من البخاري، من مسلم.
እነዚህንም ከቡሃሪ፣ ከሙስሊም፣ ሳሒህ ቡኻሪ፣ ከሳሒህ ሙስሊም፣ ከሐንባል፣ ከተርሚዲ and so on ከታዋቂ ሙስሊሞች ከዚህ መረጃ ተወጦ ነው፣ መረጃ አለ ይላል። እንግዲህ ሊነግረን ነው።
من أحمد بن حنبل، الترمذي وما أشبه، مجموعة روايات وأحاديث عندهم.
Whatever Allah says, whatever the Prophet ﷺ says, we believe in it and we affirm it without thinking too deeply.
እኛ አላህ ያለውን ነቢዩ መሐመዳችን ያለውን ምንም ሳንጠይቅ ነው የምንቀበለው። ወደ ምንም አንልም። እንዳይበዛባቸው ክፍል አንድ አደረገውና ክፍል ሁለት እንገናኛለን። ምን ላይ ይደርሳሉ ለሚለው ነው፣ ገና ነው። እሺ፣ በዚህ ጉዳይ ላይ ሙስሊሞች እንደሚለያዩ scholar ኦች ነው እና ተመልሼ እመጣለሁ።